بكيت على الشباب بدمع عيني فلم يغن البكاء ولا النحيب، فيا أسفا أسفت على شباب نعاه الشيب والرأس الخضيب.
ሰዎች ህይወታቸውን ሊገነቡበት የሚችሉበት ትልቁ የዕድሜ ክልል ወጣትነት እንደሆነ ይታወቃል። ይህ የወጣትነት የዕድሜ ክልል እጅግ በጣም አንገብጋቢ የዕድሜ ክልል መሆኑ የሚታወቅ ከመሆኑ ጋር ከዚህ ባሻገር ለሰዎችም ምናልባት አደገኛ የሆነ ዝንባሌ ውስጥ እንዲገቡ ሊያደርጋቸው የሚችል ግንፍልተኝነትንና ግፊትን ያዘለ ነው። ለዚህ ነው በወጣትነት እድሜው የአላህን ስብሓነሁ ወተዓላ ትዕዛዝ አክብሮ በዚህ መልኩ የኖረን ሰው አላህ ስብሓነሁ ወተዓላ ለየት ባለ መልኩ የቅያማ ቀን ሰዎች በፀሐይ ሲቃጠሉ በእርሱ ጥላ ስር ያውለዋል። ሰባት የአላህ ጥላ ስር የሚኖሩ የሰዎች አይነት በተጠቀሱበት ሐዲስ ላይ አንዱ የተወሳው ወሻቡን ነሸአ ፊ ጣዓቲላህ፣ የአላህን ትዕዛዝ እያከበረ ያንን እየፈጸመ ያደገ ወጣት ነው። ይህ ወጣትነት በተቻለ አቅም በአላህ ፍራቻ ካልተለጎመ እንደ እሳት ባለቤቱን ብቻ ሳይሆን ሌሎችን ሊያቃጥል ይችላል። ስለዚህ ይህንን እምቅ ኃይል ወደ ትክክለኛ አቅጣጫ ለማድረግ ጥረት ማድረግ ያስፈልጋል። ያ በአንድ በኩል የወላጆችና የአሳዳጊዎች ኃላፊነት ቢሆንም ግን ወጣት ሕፃን አይደለምና ከሁሉ በላይ ኃላፊነቱ በሱ በራሱ ጫንቃ ላይ የተጣለ ነው። ይህንን እንድንረዳ የሚያደርገን ደግሞ ተጨባጩ ሕይወት ነው። ሰዎች በወጣትነት ወደፊት የሚጸጸቱበትን እርምጃ ሊወስዱ ይችላሉ። ወደፊት የሚጸጸቱበት የህይወት መስመር ውስጥ ሊገቡ ይችላሉ። ስለዚህ ይህ ወሳኝ የዕድሜ ክልል ነው ማለት ነው። እንዲያው አብዛኛውን ጊዜ ሰዎች ከተወሰነ የዕድሜ ክልል በላይ ህይወታቸው የሆነ መስመር ላይ ረግተው ስናገኝ ይህ የተቀየሰው በወጣትነት ዕድሜ ክልል እንደሆነ መረዳት እንችላለን። ስለዚህ ይህ የዕድሜ ክልል የወደፊት ህይወታችንን አቅጣጫ የምናስይዝበትና የምንቀርጽበት ነው። እንዲያው ይህ በእያንዳንዱ ግለሰብ ላይ በነፍስ ወከፍ ባይሰራ እንኳን አብዛኛው ሰው ምናልባት ከ15 ዓመት እስከ 25 ዓመት ባሉት የእድሜ ዓመታት ውስጥ የሚኖረው ዝንባሌ ለወደፊት ህይወቱ ከፍተኛ ተጽዕኖ ይኖረዋል። አንዳንድ ጊዜ ታላላቅ ደረጃዎች ላይ የደረሱ ሰዎችን ስትመለከት ይህ ከጊዜ በኋላ የመጣ ሀሳብ ወይም ከጊዜ በኋላ የተከሰተ ስኬት ሳይሆን ገና ከመጀመሪያው ከወጣትነት ብሎም ከዛም በፊት ከነበረው ለጋ እድሜ ክልል ጀምሮ የታቀደና ከዚያን ጊዜ ጀምሮ የተለፋበት ነው።
بكيت على الشباب بدمع عيني فلم يغن البكاء ولا النحيب، فيا أسفا أسفت على شباب نعاه الشيب والرأس الخضيب.